1888 የአማራ ድምፅ ሬዲዮ ነው። 1888 የአማራ ድምፅ ሬዲዮ በየዕለቱ በ17640 አጭር ሞገድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት የሚሰራጭ የአማራ ሕዝብ የትግል ድምፅ ነው። ታላቅ ዜና። ለሁለት ተከፍሎ የነበረው የጎንደር ፋኖ ሕዝብ ወደ አንድ ተጠቃለለ። ከዚሁ ጋር ተያይዞ በጎንደር ፋኖች በአገዛዙ ሰራዊት ላይ እየተቀዳጁት ያለው ድልም ተጠናክሮ ቀጥሏል። የአማራ ፋኖ ጎንደር ዕዝ አድዋና ኦሜድላ ክፍለ ጦሮች በቋራና አለፋ ጣቁሳ ከፍተኛ ድል መቀዳጀታቸው ተዘግቧል። በእነዚህ አካባቢዎች ከትላንት በስቲያና ትላንት በነበሩ ውጊያዎች የጠላት ኃይል ዝርክርኩ እስኪወጣ ክፉኛ እንደተቀጠቀጠና ከፍተኛ ቁጥር ያለውም ሙትና ቁስለኛውን ሲያግዝ እንደዋለ የአድዋ ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ተስፋ ጌታሁን ገልጿል።
ቋራ ወረዳ በሙር ቀበሌ ላይ የተከማቸው ዘራፊውና ገዳዩ የአብይ አህመድ ጦር ዛሬ በኦሜድላ ክፍለ ጦርና በአድዋ ክፍለ ጦር ጥምር ጦር በተካሄደበት ኦፕሬሽን ሙትና ቁስለኛ ሲሆን ውሏል። ባልጠበቀበት ሰዓት ገብቶ የተረፈረፈበት ሁኔታ ነው ያለው እና እስከ ቀኑ 6 ሰዓት ተኩል አካባቢ ጦርነቱ የቀጠለ ነበረ። እንግዲህ የተሰሩ ጀብዶች ምንድን ናቸው? የጠላት ጦር ሙትና ቁስለኛ የበዛበት እንዲሁም የተዝረከረከበት የመበተን አደጋ የገጠመበት ዕለት ነበረ። እንግዲህ አሁን ጠላት አስክሬኑንና ቁስለኛውን በሚያነሳበት ሰዓት ምንድን ነው ያለን ተጨባጭ መረጃ ወደ 6 አምቡላንሶች የሚሆኑ ቁስለኞችን እንዳመላለሰና እንዲሁም አንድ FSR፣ አንድ አይሱዙ ኦባማና ፓትሮል ሙሉ አስክሬኖችን አንስቶ የሄደበትና ዛሬ ብዙ ኪሳራ የደረሰበት ነው።
በጥቃቅን ልዩነቶች ምክንያት ሁለት ቦታ ተከፍሎ ሁለት እዝ ቢሆንም በትግሉ አውድማ ግን ተቀናጅተውና ተናበው አብረው የብልጽግናውን ሰራዊት አፈር ሲያስግጡት የቆዩት ሁለቱ የጎንደር ፋኖ እዞች ለሳምንታት ልዩነቶቻቸውን ለማጥበብ ሲያደርጉት የቆዩት ውይይት ፍሬ አፍርቶ ወደ አንድ እዝ መካተታቸው ለጠላት ታላቅ ሽብር፣ ለአማራ ሕዝብ ደግሞ ታላቅ ብስራት መሆን የቻለ የሳምንቱ አበይት ዜና ነው። ይህ የአንድነት ዜና ውሎ ሳያድር የጎንደር ፋኖ አናብስትን ወኔ ከቀደመውን በላይ ቀስቅሶት በየግንባሩ የብልጽግናን ሰራዊት መድረሻ እያሳጡት እንደሆነ ተዘግቧል። በዚያው ዕለት በአድዋና ኦሜድላ ክፍለ ጦሮች ከተገኙ ድሎች በተጨማሪ የጎንደር የበጋሻው ክፍለ ጦር ቴዎድሮስ ሻለቃም በብአዴን ሚሊሻ አባላት ላይ በከፈተው ጥቃት ከ60 በላይ የሚሆኑትን እንደማረከና ጥቂቶች ሙትና ቁስለኛ እንደሆኑ መዘገባችን ይታወሳል። ባለፉት 33 ዓመታት በኢትዮጵያ ሰማይ ላይ የተዘረጋው የሐዘን ድንኳን ምሰሶ ባህር ዳር ላይ ነው የተተከለው። ይህም የሆነው በብአዴን ምክንያት ነው። ብአዴን የሚባልን የጉድ ስብስብ ሳናጠፋ የአማራን ሕዝብ ህልውና ማስከበር አይቻልም በማለት የአማራ ፋኖ ጎጃም ዕዝ ዋና አዛዥ አርበኛ ዘመነ ካሴ መናገሩ ተገለጸ። አርበኛ ዘመነ ካሴ ይህንን የተናገረው ከጎጃም ፋኖ ውስጥ ከፍተኛ የጦር መሪዎች ጋር በነበረው ስብሰባ ላይ እንደሆነ ለመረዳት ተችሏል። ከሌሎችም የጎጃም ፋኖ እዝ አመራሮች ጋር በመሆኑ ከጦር አዛዦቹ ጋር ባደረገው ቆይታ እየመራን ያለነው ስርዓቱን ከስሩ መንግለን የአማራን ሕዝብ ብሎም የሌሎችን ኢትዮጵያውያን በእኩልነትና በሰላም የመኖር መብት የሚያረጋግጥ አብዮት ነው። ስለሆነም ለሚጠብቀን ታላቅ ኃላፊነት በስልጠና ራሳችንን ማብቃት ከፍተኛ ትኩረት የምንሰጠው ጉዳይ ነው ማለቱ ተዘግቧል።
የኛ ዓላማ ስርዓቱን ነቅሎ ጥሎ የአማራን ህልውና ማረጋገጥ የመጀመሪያው ግባችን ነው። የአማራ ህልውና በዘላቂነት የሚረጋገጥ ከሆነ ደግሞ መንግስታዊ ስርዓቱን መቆጣጠርና ለሌሎች ኢትዮጵያውያን እህትና ወንድሞቻችን ጭምር የሚበጅ እነሱን ጭምር የሚያሳትፍ የሽግግር ስርዓት ማበጀት፣ የሽግግር ምዕራፍ መክፈት መቻል ይኖርብናል። ይህን ለማድረግ ደግሞ ብአዴን የሚባለውን የጉድ ስብስብ ከማጥፋት ይጀምራል። አንድ ሰው ለአንድ ሳምንት ሊክድ ይችላል፣ እንዳስተዳደጉ፣ እንደ እውቀቱ፣ እንደ ግንዛቤው፣ እንደ ዝርያው ምናል። አንድ ሰው ለአንድ ዓመት ሊክድ ይችላል። አያድርገውና አንድ ሰው ለ5 ዓመት ሊክድ ይችላል። እንዴት 30 ምናምን ዓመት ክደው የራሳቸውን ህዝብ በዚህ ልክ ያስጨፈጭፋሉ? ባለፉት 32 እና ከዛ በላይ ዓመታት የኢትዮጵያ ሰማይ ላይ የተዘረጋው የሐዘን ድንኳን ምሰሶ መተካዩ ባህር ዳር ነው።
በጎጃም ከፍተኛ ቁጥር ያለው የአድማ ብተናና የሚሊሻ ኃይል ፋኖን እየተቀላቀለ እንደሆነ ተሰማ። በተመሳሳይ ዜና የአዲስ አበባ ከተማዋ ከንቲባ አዳነች አቤቤ የቀድሞ ጠባቂ የኮማንዶ አባል ፋኖን መቀላቀሉ አገዛዙ በአዲስ አበባ የበለጠ መደናበር ውስጥ እንዲገባ እንዳደረገው እየተነገረም ነው። ብልጽግና በአማራ ሕዝብ ላይ ወረራ ከፈጸመ ጀምሮ ቀስ በቀስ እያደገ የመጣው የሰራዊቱ እየከዳ ፋኖን የመቀላቀል ሁኔታ አሁን ከፍተኛ ደረጃ ላይ መድረሱ የተገለጸ ነው። ከቁጥሩ በዚህ መጠን መጨመር አንጻር የመከላከያ ሰራዊቱ ፈርሷል ማለት ያስደፍራል የሚሉ አስተያየት ሰጪዎችም አሉ።
በአገዛዙ የሪፐብሊካን ጋርድ ኮማንዶ ውስጥ ተካቶ በተለያዩ ጊዜያት የጀነራል ባጫ ደበሌና የአዲስ አበባ ከንቲባ አዳነች አቤቤ አጃቢ በመሆን ሲያገለግል ቆይቶ የአገዛዙን ጸረ አማራነት በመርዳት ስርዓቱን ከድቶ በወሎ ፋኖ ውስጥ በመታገል ላይ ያለው አርበኛ በረከት ስርዓቱ በሚዲያ ከሚዘላብደው በተቃራኒ በየግንባሩ ሰራዊቱን እያስጨረሰና እኛን እያስታጠቀ ነው የሚሄደው። እናም በራሱ ግብአት ነው ልክ እያስገባ ነው ያለነው በማለት ተናግሯል።
አስር አለቃ በረከት እባላለሁ። እኔ ወደዚህ ትግል ቀላቀል መጀመሪያ 2010 ነው ወደ መከላከያ የተቀላቀልኩት። ከዛ ትግል ላይ ወደዚህ ስገባ መጀመሪያ ያው በኮማንዶ ሪፐብሊካን ጋርድ ነበር ከዛም አገለግል የነበረው ማለት ነው። እና በጁንታው ጊዜ ወደዚህ ትግል ስንታገል 2013 2014 ላይ የአማራ ህዝብና ገበሬው ሳይቀር ሚሊሻና የልዩ ኃይል ነበር አብሮን ከጎን ሲዋደቅ የነበረው ያየናቸው ማለት ነው። እና በዛን ሰዓት ላይ አንድ ጊዜ ካስታወሳችሁ ኮምቦልቻ ላይ ስንመጣ አዳነች አቤቤን አጅቤ መጥቼ ነበር። የሆነ ሽርጥና ፓንቲ ያመጣች ጊዜ ማለት ነው። በዛን ሰዓት ላይ ታወራ የነበረው ይሄ አማራ ነበረ፣ ይሄ ፋኖና ይሄ ልዩ ኃይል ነበረ ነፃ እያወጣ የነበረው ከፊት እየተዋደቀ የነበረው ብዙ ነገር ትደግፍ ነበር። በዛን ሰዓት ላይ እነሱ ጋር ሆነን ስንሰማ የነበረው ማለት ነው። መጨረሻ ላይ ግነት የካቲት አካባቢ ላይ ያው ትጥቅ ይፍታ ተብሎ አዙሮ የአማራን ህዝብ በራሱ ትጥቅ በራሱ በሬውን ጥንድ በሬውን እየሸጠ በገዛው መሳሪያ በራሱ ተተኳሽ ታግሎ ተዋድቆ ማመስገን ሲኖርበት ተመልሶ ትጥቅ ይፍታ በተባለ ሰዓት ላይ እኛም በነበርንበት ላይ ከነትጥቃችን እየከዳን ወደዚህ እንድንገባ ያደረገን የመጀመሪያው የገባውበት ማለት ነው።
በሌላ በኩል በአማራ ፋኖ ሸዋ ዕዝ ውስጥ በመታገል ላይ ያለው ሌላው የቀድሞ ኮማንዶ የአሁኑ አርበኛ ጀማል ሽፈራው ለአማራ ድምፅ በሰጠው ቃለ ምልልስ ስርዓቱ ፋኖን በውጊያ ግንባርም በስነ ምግባር ማሸነፍ ሲሳነው በህዝብ ዘንድ ያለውን ተቀባይነት ለመሸርሸር የፋኖን ዩኒፎርም ለብሳችሁ የአማራ ሴቶችን ድፈሩ ሲለን ነው የበቃን በማለት የስርዓቱን ነውር አይፈሬነት አጋልጧል።
103ኛ ክፍለ ጦር ልዩ ዘመቻ ማለት ነው። ልዩ ዘመቻ ኮማንዶ 103ኛ አራተኛ ሻለቃ ነኝ። አራተኛ ሻለቃ ሶስተኛ ሻምበል ማለት ነው። የመጣሁትና ወደዚህ ወደ ፋኖ የተቀላቀልኩበት ዋና ምክንያቴ ደብረ ብርሃን ነበር የምንኖረው። አቡነ ዘርዓ ያዕቆብ ፖሊስ ጣቢያው አካባቢም ነበርን፣ ጮሌም ነበርን። አቡነ ዘርዓ ያዕቆብ ፖሊስ ጣቢያው እንዳለን ማህበረሰቡን በጥርጣሬ ያስራሉ። የሚያስሩትም ያው ግዴታ ነው። ወታደር ስለሆንኩ አብሬ እላካለሁ። የተለያዩ መጠጥ ቤቶችን እየሄዱ ብር ያላቸውን ሰዎች እያሰሩ እየቀጡ ነው የሚለቋቸው። እስከ 100,000 ብር 50,000 ብር እየቀጡ ነው የሚለቋቸው ማለት ነው። ካሰሩ በኋላ ከዛ በኋላ ያችን ፖሊስ ጣቢያውን ለቀን ከ05 ለቀን ሀዘራ ያዕቆብ ወደ ጮሌ ሄድና ጮሌ እንደደረስን የተወሰነ ቀን እንደተቀመጥን የፋኖ ልብስ ልበሱና ያሁን የኮማንዶ መሳሪያ ስለሆነ የእንጨት መሳሪያ የዘንባባ መሳሪያ አለ፣ የእንጨት መሳሪያ ማለት ነው። እሱን ያዙና የተለያየ ልብስ ልበሱና በጥድ አምባ የሚወጡትን ተማሪዎችን አስገድዳችሁ ዲፈሩ ነው ያሉት። አስገድዳችሁ ዲፈሩ ነው ያሉት። እኔ አማራ ሁኜ አማራ ላይ እንዲህ አይነት ነገር መፈጠምም አልችልም። በዛ የተነሳ ወደ ወንድሞቼ ወደ ፋኖ ያው ትጥቄን ይዤ እንደምታዩኝ ተቀላቅያለሁ።
ይህ በእንዲህ እንዳለ ከትላንት በስቲያ በባህር ዳር ዘጌ አካባቢ የስርዓቱ መከላከያ የሚጠቀምበት የአየር መቃወሚያ በፋኖ ኃይሎች ተመቶ ከጥቅም ውጭ እንዲሆን መደረጉ ተሰምቷል። በጥቃት የወደመው የአየር መቃወሚያ በባህር ዳር አየር ማረፊያ የሚደረጉ በረራዎችን ለማሳለጥ ከፍተኛ አስፈላጊነት የነበረው በመሆኑ እስከ ትላንት እኩለ ቀን ድረስ ወደ ባህር ዳር የሚደረጉ በረራዎች ሙሉ በሙሉ እንዲቋረጡ ያደረገ እንደነበር ለመረዳት ተችሏል። ጥቃቱ የተፈጸመው በጎጃም ፋኖ የጣና መብረቅ ብርጌድ እንደሆነ የታወቀ ሲሆን ብርጌዱ ከፍቶት በነበረው መጠነ ሰፊ ጥቃት ስርዓቱን ከድቶ በቡድን ከፋኖ ለመቀላቀል ዝግጅቱን አጠናቆ ሲጠባበቅ የነበረን 3 ብሬን፣ አንድ ስናይፐርና በርካታ የነፍስ ወከፍ መሳሪያዎችን የታጠቀ በቁጥር ከ50 የማያንሱ ወታደሮች እንዳሉበት የተገመተን ኃይል በስልት አስወጥቶ ወደ ፋኖ እንዲቀላቀል ማስቻሉም ተዘግቧል።
በተያያዘ ዜና በተለይ የአድማ ብተና በሚል ያሰባሰበው ኃይል በከፍተኛ ቁጥር እየከዳ መሆኑ ያሳሰበው ብልጽግና በበጀት እጥረት አሳቦ ቀጣይ የአድማ ብተና ስልጠናዎች እንዲቋረጡ መወሰኑም ተዘግቧል። ረቡዕ ሚያዝያ 16 በቁጥር 40 የሚሆኑ የአድማ ብተና አባላት ከነትጥቃቸው ከድተው ፋኖን መቀላቀላቸው ከተሰማ ወዲህ እንደተላለፈ የተገለጸው ይህ ውሳኔ የአገዛዙን አማራን በአማራ የማጨራረስ እቅድ አይቀሬ ክስረት ጅማሮ አመላካች ነው ተብሏል። ባለፈው ሳምንት መጀመሪያ ላይ 73 አባላት ያሉት በሳጅን መሰረት ባይ የሚመራ አንድ ሻምበል የአድማ ብተና ኃይል ፋኖን መቀላቀሉን መዘገባችን አይዘነጋም። በምዕራብ ጎጃም ቋሪት የስርዓቱ አገልጋይ የሚኒሻና አድማ ብተና ኃይሎች ምህረት አድርጉልን በማለት ወደ ፋኖ ሽምግልና መላካቸው ተሰማ። በጎጃም ፋኖ የገረመው ወንዳወቅ ብርጌድ አንድ አመራር እንደገለጸው በቅርቡ በነበረው ውጊያ ከ60 በላይ አባላቶቻቸው የተገደሉባቸው የቋሪት የአድማ ብተናና የሚኒሻ አደረጃጀቶች እንደራደር፣ ምህረት አድርጉልን ወደሚል ተማጽኖ መግባታቸውን አስረድቷል። አርበኛ ምህረት በጎጃም በከፍተኛ ሁኔታ ሰራዊቱ የተዳከመ በመሆኑ ጦርነቱ የተገባደደ ነው ለማለት ይቻላል በማለትም አክሎ ገልጿል። በአዲስ አበባ በስጋት እየተናጠ ያለው የብልጽግና አሸባሪ መንግስት አዛውንቶችን ሳይቀር በሌሊት የከተማ ጥበቃ ላይ ማሰማራቱ እየተነገረ ነው። በየአቅጣጫው የሚሰማው የፋኖ ወደ አንድ መምጣትና የድል ግስጋሴ ከ2 ሳምንት በፊት አዲስ አበባ ላይ በጠራራ ፀሐይ ከተፈጸመው የፋኖ ኦፕሬሽን ጋር ተያይዞ ጥላውን ለማመን የተሳነ የመጣው ሰው በላውና መርህ አልባው የኦሮሞ ብልጽግና መንግስት በሰላም ማስከበር አሰለጠንኳቸው ያላቸውን የ50ና 60 ዓመት አዛውንቶች ዱላ ሲዞ በየሰፈሩ ጥበቃ ላይ እንዳሰማራቸው የተሰማ ነው። ሌሊቱን ሙሉ በከተማዋ ጎዳናዎች ላይ ከሚራወጡት ስፍር ቁጥር ከሌላቸው የፌዴራልና የአዲስ አበባ ፖሊስ አባላቱ ተጨማሪ ወጣትና አዛውንቶችን ዱላ ሲዞ ጠብቁኝ ማለቱ ብዙዎች እንደሚሉት የስርዓቱ ተስፋ መቁረጥ ሁነኛ አመላካች እየሆነ መጥቷል።